በመኖር በኩል በአድሃኖም ምትኩ መጽሐፍ እንጨዋወት። አንደኛ ደረጃ የተማርኩት ልዑል አስፋወሰን ትምህርት ቤት ነው። የትምህርት ቤታችን በር መግቢያው አንድ ብቻ ነው። ልክ እንደ ምድር መግቢያ በሩ ጠባብ ነው። ከውጩ አንጻር ውስጡ ሰፊ ነው። ልክ እንደ ሕይወት ብዙ አይነት ተማሪ፣ ብዙ አይነት አስተማሪ አለ። በቆይታ ብዛት የራሳችን ትምህርት ላይ፣ የራሳችን አስተማሪ ላይ፣ የራሳችን ጓደኞች ላይ ዓለማችንን እናጠባለን። ትምህርት ቤታችን ሰፈራችን ነበር። አባቴ አንዳንድ ቀን ሁኔታችንን፣ ጸባያችንን፣ ውጤታችንን እየሄደ ይጠይቃል። ህብረተሰብ ከ10 4፣ እንግሊዝኛ ከ5 3፣ ሂሳብ ከ10 3 አገኘሁ። በአራት ክፍል የምትበልጠኝ የትናየት ትምህርት ጎበዝ ስለሆነች ጥሩ ውጤት ሁልጊዜ ስለምታመጣ መውደቄን ታጎለዋለች። ፈተና ውጤቷን ስለምታሳይ ያንተስ ውጤት ስለምባል አለማሳየት አልችልም ነበር። ውጤቴ ዝቅተኛ ሲሆን የስዕል ጉብዝናዬን ተጠቅሜ አዲስ ውጤት ለራሴ ሰጠሁ። የራሴን ፈተና እንደምፈልገው አድርጌ አረምኩት። ህብረተሰብ ከ10 7፣ እንግሊዝኛ ከ10 7፣ ሂሳብ ከ10 8 አገኘሁ አልኩ። አዲስ እኔ ብቻ የማውቀው ውጤት። ሳድግ የተገለጸልኝ እንደኔ ያለው ሰው ነው አፍሪካ ውስጥ መሪ ሆኖ ራሱን እየመዘነ አንደኛ ነኝ፣ ማን አለ እንደኔ የሚልቅ እያለ እውነት ነው እውነት ነው የሚሉትን እየሰበሰበ የሚሸልመው አልኩኝ። እኔ ራሴ ያረምኩትን ውጤት ለአባቴ ያሳየሁት ጥሩ ነው አለኝ። የሆነ ቀን ሳምንት አካባቢ እንዳለፈ አስተማሪዎቹን ሲያናግራቸው ውጤቱ እየቀነሰ ነው አሉት። ሲከራከራቸው አሳዩት መሰለኝ። ማታ ሀገር ሰላም ብዬ ቤት የመጣሁ። ልክ ቤት ስገባ እህቶችን አረጋግቶ በር ላይ ሆኑ፣ አቤልን የማወራው ነገር አለ አላቸው። ልክ ተቻኩለው እንደወጡ የቤታችንን በር ከውስጥ ሸጎረው። በሩ እንደሸጎረው ለበሩ ጀርባውን ሰጥቶ በሩን ተደግፎ ወደ እኔ ዞሮ አፈጠጠብኝ። ፊቱ ሌላ ነበር። አይኑን ፍጥጥ ግንባሩን ቁጥር አድርጎ በብሽቀት በንዴት ነው የሚያየኝ። ትልቁ ቅጣት ጭንቅላታችን ውስጥ ስጋትና ፍርሃት መፍጠር ነው። ምን እንዳደረግኩ አልገባኝም ነበር። ልቤ ዛከረ። ግራ እንደተጋባው እንዴት አድርጎ እንደጣለኝ እንዴት አድርጎ እንዳሰረኝ አላቅም። እጄን ከጠረጴዛው እግር ጋር ሁለት እግሬን አንድ ላይ አሰረኝ። መውደቅ፣ ማጭበርበር፣ ሜዳ ለሜዳ መርመጥመጥ፣ ወይኔ ብሎ ተንጎራደደ። አልተማረም ብለህ ነው ለካ forged ሰርተህ የምታታልለኝ፣ ወይኔ እያለ በዚያ ግዙፍ ሰውነቱ በዛች ቤት ተንጎራደደ። ባንዳ ምን ጎደለብኝ ብለህ ነው ተማር እያልኩ ሜዳ ለሜዳ የምትርመጠመጠው? ሌላ ምን አባ ስራ አለ? ከኔ ምን አባ ትወርሳለህ? ዘበኛ ለመሆን ነው እንደኔ? ይቺ ሀገር አደለም መሀይም አደለም ሌባ ወታደር አታከብርም፣ ወታደር አታስተናግድም። ወታደሮቿ ዘበኞች ናቸው። ነፍሱን ለሰጠ ያለው የሥራ አማራጭ ዘበኝነት ብቻ ነው። ትክክለኛ እግር ለሰጠ የአሻንጉሊት እግር ብርቅ ይሆንበታል። ክራንች ይቸግረዋል። ለነፍሱ ያልሳሳ ወታደር ሊረበው ይገባል። መጠለያ ሊቸግረው ይገባል። ረዥም ሰልፍ መታወቂያ አሳይቶ ክራንቹን አሳይቶ ወታደር ነኝ ብሎ ቅድሚያ ሊሰጠው አይገባም። ወታደሮቿ እንኳን ለማኞች ናቸው። ለሀገር የቆሰሉት እንኳን እየራባቸው ምግብ እየለመኑ ነው። ለሰው ልጅ ርካሹን ትንሹን ነገር ነው ያጡት። ደረታቸውን ለዳር ድንበሯ የሰጡ። አባቴ እንደዛ ሲሆን እንደ ሰይጣን ፈራሁት። ሰይጣንን ራሱ ባገኘው እንደዚህ ፈራዋለሁ። ቀጠቀጠኝ፣ እየጮኩ ቀጠቀጠኝ። የሰፈሩ ሰዎች ገደለው፣ ኧረ ተው፣ ኧረ ተው አስገዶም እያሉ በር እያንኳኩ ለመኑት። ተወኝ፣ ሳይፈታኝ ወጣ። ልክ ሲወጣ ግር ብለው እህቶቼ፣ እናቴና ጎረቤቶቻችን ገቡ። ገደለው ገደለው እያለች እናቴ ጭንቅላቷን ይዛ አላየውም ብላ አለቀሰች። እየተንቀጠቀጥኩ ነበር፣ እያለቀስኩ ነበር። ጀርባዬ ቆስሎ ነበር። ሲነኩኝ እሪ እያልኩ ነበር። ተሸክመው አልጋ ላይ አደረጉኝ። ማታ ቤታችን ከወትሮ የበለጠ ጭር አለ። ለማንም ለምን እንደመታኝ አልተናገርኩም። ዝምም አልኩ። አባቴን አኮረፍኩት። ያኔ መፍራት የሚባል ነገር ጋር ተለያየን። ውያ ድሬ ሳላስበው ግን አባቴ አሳዘነኝ። ዘበኛ መሆኑን እንደሚጠላው፣ የተጎዱ ወታደር ጓደኞቹ ለማኝ እንደሆኑበት፣ ስራው እንደማያኮራው፣ በዝምታው ውስጥ ሐዘን እንደተጋደመ ገባኝ። ሁለተኛ ሴሚስተር ሁለተኛ ወጣሁ። ሁለተኛ መውጣቴን እህቶቼ ሲነግሩት አላምን ብሎ ሲያረጋግጥ የኔ አንበሳ ብሎ ጎንበስ ብሎ ግንባሬን ሳመኝ። ዓለም ላይ እንደሱ ቀን አባቴን ያስደሰትኩበትን ቀን አላስታውሰውም። ኮራሁ በራሴ። የኔ አንበሳ ያለኝ አጠራር ልቤ ላይ ተሰነቀለ። ከዛ በኋላ የሆነ ጥሩ እድል ስቀዳጅ ይሄን አባቴ ቢሰማ የኔ አንበሳ ይለኛል እላለሁ። ቤታችን ሙሉ ነበረች።